ያነግሠዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።
ዛሬ የምናስታውሳት እመቤታችንን በተለየ መልክ ነው። ይህንን ስል ምን ማለት ነው? ዓለምን የለቀቀችበት፣ ያረፈችበት፣ የሞተችበት ትዝ ይላችሁ እንደሆነ ሞት በጥር በነሐሴ መቃብር፣ ያ የቤተ ክርስቲያን ታሪክ ነው። ነገር ግን ዛሬ በከበሮ በጸናጽል የሚዜመው የሚዘመረው ክርስቶስ በእሷ ውስጥ ምን እንዳደረገ፣ ምን እንደሰራ፣ ምን እንደገለጸ ነው እና ምንባባቱ ሁሉ በዚያ ዙሪያ ነው ያለው። በዚህ መሬት ላይ ተወልዳ አድጋ ክርስቶስን ጸንሳ አጥብታ አሳድጋ ሩጫዋን ከጨረሰች በኋላ በዚህ ዓለም ያለውን ወደ ሰማይ አረገች፣ ሞተች። ፍጹም ሞት ሰው በመሆኗ ይህ የቤተ ክርስቲያን ታሪክ ነው። እመቤታችን እመ እግዚአብሔር የመለኮት እናት፣ የክርስቶስ እናት፣ የአማኑኤል እናት የእኛን ስጋ የእኛን ሁለንተና ለተዋህዶ ለአምላክ ምንም ሳይጎል ምንም ሰውነቷ ምንም ሳይነካካ ለተዋህዶ ያበቃች። በዘመኑ የሚሰበከው አይደለም፣ ተጠንቀቁ። እመቤታችን ሰውነት ላይ ጥያቄ የለም። በጣም እንጠነቀቃለን። ከካቶሊክ እንለያለን። እመቤታችን ስትጸነስ በሐና ማኅፀን በሰው ሲፈጠር ከተደረገው ውጭ ምንም የተደረገ ነገር የለም። እንደ ሰው መጣች፣ እንደ ሰው ተወለደች። ቅድስት ብጽዕት ነች። የሚያስደንቀው ይሄ ነው። የሚያስደንቀው ይሄ ነው። ሰውነቷን ሰው ስትሆን፣ የምድር ፍሬ ስትሆን፣ የሐናና የኢያቄም ልጅ ስትሆን የተለየ ነገር ተከሰተ በእሷ ላይ ሰው ስትሆን። ዛሬ በቤተ ክርስቲያናችን የሚሰጠው ትምህርት ስህተት ነው። ይህንን የሚያስደንቅ ነገር የሚቆራረስ ነገር ነው። ላይ መጠንቀቅ አለብን። መቅድሙ ምን ይላል? በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ተፈሥሒ ኦ እግዝእትየ ማርያም ድንግል ዘአስተርአየ እምኔኪ እግዚአብሔር በቅዱሳኒሁ። ጥር አስተርእዮ የምንለው ከዚህ ነው። አስተርአየ ወይ ከላቲን ወይ ከግሪክ የሄደ ቃል ነው፣ የኔ ስም ነው እና star ማለት ኮከብ ማለት ነው። አስተርእዮ አስተርአየ ወደ ግዕዙ መጣ ይረባል እና መገለጥ፣ መከሰት፣ ገሃድ መሆን ማለት ነው። ሌላ ጽጌረዳ ሲያብብ ምን ሆነ ነው የሚባለው? ፈነዳ፣ ፈካ፣ ፈካ። ፈነዳ የሚለው ትርጉሙን ቀይሮ ዛሬ እሰማለሁ። አሁን እንግዲህ ቋንቋው እየተለወጠ ሄደ። ተመልከቱ ምን ያህል ወጣቱ ሰባኪዎች ከግዕዙ እየራቁ በሄዱ መጠን የዘመኑን የ street ቋንቋ የመንደር ቋንቋ እየለቃቀሙ ወደ ቤተ ክርስቲያን የሚደፉት መዝሙሩ ሁሉ ምን ያህል paradigm ኡን እየሰባበረው እንደሄደ ተመልከቱ። እኔ ፈነዳ የሚለውን ጽጌረዳ ከውስጡ ፈክቶ ሲወጣ፣ አዎ ጽጌረዳ ፈነዳ፣ ፈካ። ይሄን ሁሉ የምናየው classical የሆነው ቋንቋ shift እያደረገ እየተሰባበረ ሲሄድ concept ኡን ማህፀኑን ሁሉ እየለቀቀ እየተሰባበረ ሲሄድ እናየዋለን።
እዚህ ቆመን የምንናገረው ሁሉ ከቋንቋው ጋር እንደሚጋጭ ተመልከቱ። ነገረ መለኮት ሁሉ እየተሸራረፈ ሲሄድ እናየዋለን። ከፕሮቴስታንቱ ከካቶሊኩም የሰሙትን ይቃርሙ ይቃርሙ ይቃርሙና እዚህ ቤተ ክርስቲያን ሲያሸክሙ እናያለን። ይሄ የሚያሳዝን ነገር ነው። እንግዲህ ዛሬ ጥር አስተርእዮ፣ አስተርእዮ ማለት እመቤታችን ምን ሆነች? እንደ አበባ ፈካች፣ ተከሰተች፣ ተከሰተች። ሰው ጽጌረዳ፣ የጽጌረዳ እንጨቱ እሾሃማ ጉጣጉጥ የሚያስቸግር ነገር ነው። ግን በማህፀኑ ያለው አበባው ግን ከዚያ እንጨት የወጣ አይመስልም። በጠቅላላ ላይን የሚማርክ፣ ሽታው ሁሉ insect ኦችን ሁሉ ንቦችን ሁሉ የሚማርክ፣ color ኡ ሽታው የተለየ ነገር ነው። እመቤታችን ከሰው ውስጥ እንደዚያ ሆና ነው የወጣችው። አያችሁ። እና ጥር አስተርእዮ እንግዲህ የእሷን ያን ሰውነት ለመለኮት ልሰጠው ነው። ይህን ሰውነት ታምሩ ይህንን ይላል። መቅድሙን የምናነበው መቅድሙን ሁልጊዜ ወደ አምልኮት ከመምጣታችን በፊት መቅድሙ ነገረ መለኮቱን ሳያዛባ ይገልጸዋል። እንግዲህ ይቅርታ አድርጉልኝ፣ ባለፈው ሳምንት ሁላችንም የተካፈልነው ትምህርት ነበር እና ሳምንት ዕለት የተቀረጸ መስሎን ነበረ፣ አልተቀረጸም። ስለዚህ ባጭር ባጭሩ ሳምንት የሄድንበትን እንደገና ደግመዋለሁ። ለእኛም ክለሳ ነው፣ ጥሩ ነው። ቅድም ስንዘምር የሰላሙ ዳኛ ምንድን ነው እያላችሁ የዘመራችሁት? ልደቱ፣ ጥምቀቱ፣ ሞቱ፣ እነዚህ ሶስቱ ነገሮች የሃይማኖታችን የነገረ መለኮቱ መገለጫችን ነው። በስሜታችን ገብቷል፣ በሰውነታችን ገብቷል፣ በቋንቋችን ገብቷል፣ በልብሳችን ገብቷል፣ በባህላችን ሁሉ ገብቷል። እንዴት አብረን ልናየው ነው። ክርስቶስ ለምንድን ነው የተወለደው? ክርስቶስ ለምን ተወለደ? ትዝ ይለኛል ጽዮን ማናት በሚል ባስተላለፍነው መልእክት ላይ የፕሮቴስታንት ስሜት ያለው ሰው መሰለኝ ስለ salvation አታውቁም እናንተ የሚል በእንግሊዝኛ የጻፈውን አንብቤ ያለሁ ታችና ገረመኝ። በጣም ነው የገረመኝ። አያችሁ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያኑ ቅዳሴው የሚያውቀው እንደምትቆርቡ ነው። ከንስሐ መግባትም አልፎ ተጠምቃችኋል፣ ቆርባችኋል፣ በዚህ ቤተ ክርስቲያን ውስጥ አላችሁ። እናንተን ወደ ንስሐ ኑ ማለት እንደገና ወደ ኋላ ማንደርደር ነው። እንደገና እናንተን salvation ዳኑ ብሎ መናገር እንደገና የመጣችሁበትን ሁሉ ጉዞ መካድ ነው። ፊደል መጀመር ነው። እኛ ግልበጥ አይደለም፣ በውስጣችን ያለውን እናንብበው ነው፣ እንመልከተው ነው። ግልበጣ አይደለም፣ መልኩን ለውጠን ማምጣትም አይደለም። በውስጣችን የገባውን ሳናውቅም ሆነ አውቀን የገባውን እንወቀው። በሰውነታችን የተሸከምነው ልባችን፣ ኩላሊታችን፣ አጥንታችን እያደግን ስንሄድ ነው የተሸከምነውን የምናውቀው። የምንበላውም እንጀራ እያወቅን ስንሄድ ነው ያለውን በውስጡ ያለውን ከሰውነታችን ጋር የሚጠቅመውን ውሃውን የምናውቀው እያደግን ስንሄድ ነው። የተዋህዶ ቤተክርስቲያን ክርስቲያኖችን በዚያው መልክ authentic ኦርቶዶክስ እየመጠጡ እየጠቡት አድገዋል። ስለዚህ በውስጣችን ያለውን በሰውነታችን ውስጥና በውጭ ያለውን እየዋልን እያደርን ትርጉሙን እያወቅን እየተማርን እንደምንመጣ ሁሉ የተዋህዶ አማኝም ልክ በዚያው መጠን ነው። ከሕፃንነታችን ጀምረን ቀስ እያለ የሚገባ ነገር ነው። በተቻኮለ በተፈለፈለ በስሜት የሚሄድ ነገር አይደለም። አያችሁ። ስለዚህ በውስጣችን የገባውን ስንሰማ የኖርነውን እስቲ እንግለጠው። መጽሐፉን በውስጣችን ያለውን ያነበብነው ሲባል በየመንደሩ በየቤቱ ይባል የነበረው ምንድን ነው? እንጠይቀው ነው። ሁልጊዜ ስንሰበሰብ ይህን ነው የምንነጋገረው። እንዴት መጣሁ? ይቺ ቤተ ክርስቲያን በ40 ቀኔ በ80 ቀኔ ስታጠምቅ ምንድን ነው ቅዳሴው ምን እያለ ምን እየሰማሁ አደግኩ? ውስጣችን ያለውን digest ማድረግ ነው። እና ውስጣችን ያለውን digest ስናደርግ ራሳችን እናየዋለን። አያችሁ፣ ሌላው ዓለም መጽሐፍ ቅዱስን የሚያጠና ለመዳን ብቻ ነው። እኛ ግን ታሪካችንም እዚህ ነው ያለው። ቅድም ነግሬያችኋለሁ። Appetite ኣችን፣ አለባበሳችን፣ ኑሯችን፣ ህይወታችን። ለምሳሌ ጥምቀት፣ የጥምቀት ያልሆነ ቀሚስ ይበጣጠስ ብለው ያሉት ክርስቶስ ሲጠመቅ ሰማይ ተቀደደ፣ መሬቱ ሁሉ ተንቀጠቀጠ። በዓሉ ከዚያ ጋር አብሮ የተያዘ ነገር ነው። ታዲያ እኛ ጋር ለምን መጣ? ለምን ሌላው ሁሉ እንደዚህ አላደረገም? ልንጠይቀው ይገባል። ውስጣችን ገብቷል፣ ውስጣችን ሰምጧል። ክርስትና ለመግባት ከኔ አትጠይቁ፣ አንብቡት ህሊናችሁን፣ ተረዱት ህሊናችሁን። መታችሁ ስታስቀድሱ ኪዳኑን መቅድሙን ሳነቡሉ ስሙት፣ አዳምጡት። ታሪካችንም ነው፣ ባህላችንም ነው፣ ህይወታችንም ነው። ከፕሮቴስታንቱ ከካቶሊኩ ከሌላው የበለጠ የማወቅ ዕዳ አለብን፣ ዕዳ አለብን። ስለዚህ ያን እያጠናን ስንሄድ ቅድም ብያችኋለሁ፣ እንጀራ እንበላለን፣ የእናቶቻችንን ጡት እየጠባን አድገናል። ያ ማለት ስላላወቅኩት በውስጥ ያለውን አይጠቅምም ማለት አይደለም። ወተቱ ጠቅሞኛል፣ እንጀራውም አሳድጎኛል፣ ዳቦውም አሳድጎኛል። ውስጤም የተሸከምኩትን ሰውነቴን አላውቀውም። በትምህርት እየዘለቅኩ ሲሄድ ግን ከሰውነቴ ጀምሮ በውጭ እስካለው ድረስ ትርጉሙን ቀስ በቀስ ነው የማውቀው። የተዋህዶ እንቅስቃሴ ይሄ ነው። በግልፍተኝነት በስሜት ክርስቶስን ተቀበሉ። አያችሁ፣ አሁን ክርስቶስን ተቀበሉ ይላሉ። ይሄ ራሱ የሚጋጭ ተርም ነው። እኛማ ከመቀበል አልፎ ተዋህዶናል፣ ተዋህዶኛል፣ እኔን ሆኗል፣ እኔም እሱን ሆኛለሁ ብዬ የምለውን ተቀበል ሲለኝ በዕቃና በእኔ መካከል አድርጎ የሚመጣ ሆኖ ነው። እና ክርስቶስን ተቀበሉ የተባሉት አረመኔዎችን ነው። እንደገና ደግሞ በኦሪት ያሉትን ነው ለተቀበሉት፣ ክርስቶስን ሰምተው ለማያውቁ ወንጌሉ ላይ ዮሐንስ ጽፎታል። በስሙ ላመኑ የተቀበሉት ይላል። መጀመሪያ ሲመጣ አንቀበልም ያሉትን እኛማ ተጠምቀን ተዋህዶ ነን እያል እንዴት ተቀበል ይለኛል እንደገና። ስለዚህ ያልገባው ሰው እኛ salvation እንደማናውቅ መዳን እንደማናውቅ አድርገው ይናገራሉ። ገረመኝ ምን ያህል መሀይምኖች እንደሆኑ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ነገረ መለኮት ከውጭ የመጣ ሰው salvation ለማስተማር ይፈልጋል። ምን አይነት ሞኝነት፣ ምን አይነት አለማወቅ፣ ድንቁርና እንኳን አለውም፣ ልክ አይደለም። አለማወቅ፣ ድፍረት። እንግዲህ ይህንን ነው የምናየው ዛሬ። ክርስቶስ ለምን መጣ? ለምንድን ነው ከእመቤታችን ሰው የሆነው? እንዴትስ መጣ? አመጣጡስ እንዴት ነው? ይህንን ነው ዛሬ የምናየው። ነቢያት ከነቢያት በፊት ስለ ጽዮን፣ ጽዮን ማናት ባልነው ላይ ኤሊ የሚባል ሰው ጠቅሰናል። ልጆቹን ጠቅሰናል። ስህተት ውስጥ እንደወደቁ፣ ምናምንቴዎች እንደሆኑ፣ ዝሙት ውስጥ እንደወደቁ፣ ቁርባኑን ሁሉ እንደበሉት፣ እግዚአብሔርን እንዳስቆጡት አይተናል። ኤሊ በጣም ተበሳጨ፣ አዘነ። ምን አለ? እናንተ ሰዎች ተዉ። ሰው ከሰው ጋር ቢጣላ ፈራጁ ቀጩ እግዚአብሔር ነው። ሰው ከእግዚአብሔር ቢጣላ ማን ነው የሚገባ በመካከል ብሎ ኤሊ ተጨንቆ ጠየቀ። አንድ ማን ነው ሰው ቢበድል፣ ሰውና ሰው ቢጣላ እግዚአብሔር ነው። ሰውና እግዚአብሔር ቢጣላሳ ማን ነው ገላጋዩ? ማን ነው ፈራጁ ብሎ ኤሊ ጠየቀ። ከዚያ በኋላ ሳሙኤል ምንድን ነው ያለው? በኃጢአት ተመታችኋል፣ ከቤታችሁ ሽምግልና ጠፍቷል፣ አስታራቂም የለም። የተሻለ ሰው የሚባለውን ኩርንችት እሾህ ነው፣ ሽማግሌም ከመካከላችሁ የለም፣ ሽምግልና ሁሉ መከነ ጠፋ እያለ ሳሙኤል የሚባል ነቢይ እየጮኸ መጣ። ከዚያ በኋላ እንግዲህ ይሄ ከሙሴ በፊት የነበረ ነገር ነው። ሙሴ ሲመጣ ኦሪቱን ይዞ መጣ። እስከ ሙሴ ዘመን ድረስ ግን የተጻፈ ሕግ የለም። ሕገ ልቡና ነው። ምን ማለት ነው ሕገ ልቡና? የአረመኔ ሕግና የሰው ሕሊና። ሰው ሲፈጠር የ divine code አለ። እግዚአብሔር በሕሊናችን የነቃ ነው። ክፉና ደጉን ኮሌጅ ብንሄድም ትምህርት ቤት ባንሄድም ክፉና ደጉን ብንማርም ባንማርም ያውቃል። ሰዎች ነን። እግዚአብሔር ባሪያው ሲፈጥረን ክፉና ደጉን እንድናውቅ አድርጎ አይምሯችንን active አድርጎ ፈጥሮታል፣ አስቀምጦታል እዚህ። ስለዚህ ይሄ ነገር ሕግ እንኳን ባይመጣ ሰዎች በዚህ ይመሩ ነበረ፣ በህሊና፣ የህሊና ዳኝነት።
ጎን ለጎን ደግሞ የአራዊት ሕግ፣ ሁለቱ በሰው ሕሊና ላይ ሜዳ ሆነው ይታገሉ ነበረ። የአራዊት ሕግ ያሸነፋቸው ሰዎች ነፍስ ይገላሉ። Common sense የላቸውም። ለሰው ርኅራኄ የላቸውም። የሚመኩት በጉልበታቸው ነው፣ በአመፃቸው ነው፣ በሁሉ ነገር ነው። ሕሊና ያለው ግን የለም። ሰው በሆነ ይህን ማድረግ አልችልም፣ እኔም ሰው ነኝ፣ ሕግ እንኳን ባይጻፍለት። እንግዲህ እስከ ሙሴ ድረስ የአይነቱ ሁለት ነገሮች ነበሩ በሕሊና እና በአረመኔ በአራዊት ሕግ ነበር ሰው ይታገል የነበረ። ሙሴ ሲመጣ ግን ሕግ ይዞ መጣ። ሕግ ማለት ምን ማለት ነው? ምንድን ነው ሕግ? ሕግ የሚነግረን ምንድን ነው? ፍትህ ርትዕ፣ ፍትህ ርትዕ፣ ርቱዕ ይደሉ እያልን በቅዳሴው የምንለው ትዝ ይላችኋል። ፍትህ ርትዕ ማለት የቀና ፍርድ ማለት ነው። ምን ማለት ነው የቀና ፍርድ? ሚዛን፣ በሰፈርክበት ቁና ትሰፈራለህ። ጥርስ ብታረግፍ ያንተም ጥርስ ይረግፋል። ደም ብታፈስ ያንተም ደም ይፈሳል። ብትገድል አንተም ትገደላለህ። የሰው ንብረት ብታጠፋ ባጠፋኸው መስፈርት መቀጣት አለብህ የሚል ሙሴ ይዞ መጣ። ይሄ ፍትህ ርትዕ ማለት ሚዛን ማለት ነው። ሚዛን ሙሴ ይህን ይዞ መጣ። ከሙሴ ጊዜ ጀምሮ ክርስቶስ እስኪመጣ ሁለቱ በሰው መካከል ይሄዱ ነበር። ፍትህ ርትዕም እንኳን ቢታወጅ የአውሬ ሕግ ሰውን ይቆጣጠረው ነበረ። ለዚያም አልሆነም። ፍትህ ርትዕም እንኳን አልሆነም። ተመልሶ ወደ አርዌ ሕግ መገዳደል፣ መደባደብ፣ መዘራረፍ፣ ጭካኔ ከዚያ አልተላቀቀም። ሁለቱ ራሳቸው ሕግ የሚያስተምሩት በኋላ እናየዋለን። አሁን በዚህን ጊዜ ኤሊ የተናገረው ማን ነው? ሰውን ሰው ቢበድል እግዚአብሔርና ሰው ተጣልተው ሰው እግዚአብሔርን ቢበድለው ማን ነው አማላጁ? ምንድን ነው መፍትሄው ብሎ ጠየቀ። አሁን ነቢያት ልክ የኤሊን ጥያቄ ይዘው መጡ። እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል በኦሪቱ ጊዜ ነው እንግዲህ ተመልከቱ። ኦሪት ምንም ነገር ፍትህ ርትዕ ተሰበረ፣ ምንም አልጠቀመም፣ ሰውን ሁሉ አልጠቀመውም፣ ጎዳው። ስለዚህ ነቢዩ ኢሳይያስ ምን አለ? እግዚአብሔርም አየ፣ 59 ምዕራፍ ቁጥር 16 ላይ ነው። እግዚአብሔርም አየ፣ ፍርድ ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። ጽድቅ የምትለዋን አትርሱ። አሁን እነ ነቢዩ ኢሳይያስ እነ ኤርምያስ ነቢያት ሁሉ ምን አይነት ሰዎች ነበሩ? ምን አይነት ሰዎች ነበሩ? ደጋግ ሰዎች ነበሩ። በዚያው በኦሪቱ ውስጥ በአውሬ ሕግና በኦሪቱ ሕግ በሚታገዝ society ውስጥ የነበሩ ሰዎች ናቸው። እና ሰው ሲጨነቅ፣ ሰው ሲሰቃይ፣ ሰው ሲበደል፣ ሰው አንገቱን ሲደፋ ያሳዝናቸዋል። ሰው ሁሉ ሲማረክ፣ ስደት ሲሄድ፣ መንደሩን ለቆ ሲሄድ፣ መሬት ሲጠበው፣ መሬት ብረት ምጣድ ሆና ስታከስለው፣ ተስፋ ሲቆርጥ ነቢያት ታላላቅ ሰዎች ነበሩ። ለሰው ይጨነቁ ነበረ። ኧረ ምንድን ነው ይሄ ነገር መቼ ነው የሚያልቀው ብለው ከራሳቸው ጋር መታገል ጀመሩ ነቢያት። ምንድን ነው የሰው ልጅ መጨረሻው ምንድን ነው? የዚች ዓለም መጨረሻዋ ምንድን ነው? ኦሪቱም አልጠቀመም። ፍትህ ርትዕ የተባለውም ለሰው ልጅ ምንም ነገር አልሆነም። ምንድን ነው ወዴት ነው የሚሄደው የሰው ልጅ እያሉ መጨነቅ ጀመሩ። ተመልከቱ፣ ታላላቅ ሰዎች ጭንቀታቸው በሚያዩት በሰው ላይ ነው የሚመሰርቱት። ለሰው የሚጨነቅ፣ ለሰው የሚያዝን፣ ለአካባቢው የሚያዝን የሚጨነቅ ሁሉ ብሩህ ነገር ያያል። ነቢያት የተጨነቁት እስራኤላውያን ተሰደው በመሄዳቸው፣ መንደራቸውን እየጣሉ በመሄዳቸው፣ መታወካቸው፣ በሰው ሀገር ስደተኞች፣ ባሮች፣ የተበደሉ የተገፉ መሆናቸው አስጨነቃቸው። መቼ ነው የሚያልቀው የሚል ጥያቄ መጣ። ከእግዚአብሔር ጋር መነጋገር ጀመሩ። ተመልከቱ፣ እግዚአብሔር ምን አለ? ትክክል ነው ጭንቀታችሁ። እናንተ የምትጨነቁት ግን ወደዳችሁም ጠላችሁም ለትንሽ ጊዜ ነው። በዚች መሬት ይህች ዓለም እኮ ታልፋለች። ለጭንቀታችሁ መልሱ ዘላለማዊ ሕይወት፣ ዘላለማዊ መፍትሄ የያዘ አሁን ያልኳችሁ። አዎ እግዚአብሔር አየ ፍርድ ስለሌለ ተከፋ። ኦሪቱ የለም ማለት ነው። ሽሮታል ሰው ሰውም እንደሌለ አየ። ቁም ነገር ያለው ሰው ጠፋ፣ አማላጅ ጠፋ፣ የሚጸልይ ጠፋ፣ የሚያስተምር ጠፋ። ተደነቀ። ስለዚህ ምን አለ? የገዛ ክንዱን መድኃኒት አመጣለት፣ ጽድቁም አገዘው። ጽድቁን አገዘው የምትለዋን አትርሱ። አሁን በኦሪቱ ይሄ ሄደ። ከዚያ በኋላ እመቤታችን ብቅ አለች፣ ክርስቶስ ተጸነሰ። ክርስቶስ እንዴት ነው የተጸነሰው? አሁን ወደ ቁም ነገሩ እየወሰድኳችሁ ነው። የተደጋገመ ስለሆነ አይከብዳችሁም። እንዴት ነው ጽንሰቱ፣ ጥምቀቱ፣ ሞቱ የተፈጸሙበት ስርዓቶች አዋጁ ሲፈጸም ሶስቱ በተመሳሳይ ነገር ነው የተፈጸመው። ክርስቶስ ሲጸነስ በምንድን እንዴት ነው የተጸነሰው? በምን አይነት መንፈስ ነው የተጸነሰው? አባቱ ማን ነው? እናቱ ማን ናት? ምንድን ነው በእመቤታችን ማህፀን የተከናወነው? ሉቃስ እንዲህ ይላል። ገብርኤል ለማርያም መጀመሪያ ተከራከረችው። ሰው መሆኗን ታውቃለች። የፈለገው ነገር ቢሆን ሴት ልጅ የወንድ ዘር በማህፀኗ ቀድሞ ካልተቀመጠ በቀር እንደማትወልድ ታውቃለች። እመቤታችን ታውቃለች። የዛሬ የሰንበት ተማሪዎች እንደሚሉት አይደለም። እመቤታችን ሰውነቷን አልካደችውም። ጠየቀች፣ እንዴት ይሆናል ብላ ተፈጥሮን ያዘች። ሰው መሆኗን አወቀች፣ ተረዳች። መመስከር ጀመረች። እንዴት ይሆናል? ከዚያ በኋላ ምንድን ነው ያላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጋርድሻል፣ የእግዚአብሔር ልጁ እናቱ ትሆኝ። ሶስት ስላሴዎችን ነው የጠቀሰላት። በዚህን ጊዜ ይኩነኒ እንዳልክ እንደ ፈቃድ ይሁን አለች። በዚያች ደቂቃ ክርስቶስ ሰው ሆነ። ሶስት እነዚህን በስመ አብ ወወልድ ወመንፈስ ቅዱስ በስላሴ ስም። ያን ጊዜ ነው እመቤታችን ከኦሪቱ ስርዓት ወደ ሐዲሱ መጣች። ተጠመቀች አይባልም። ሶስቱ ስላሴዎች በሰውነቷ ሰሩ። አብ አጸናት፣ ወልድ ስጋዋን ለበሰ፣ መንፈስ ቅዱስ ቀደሳት፣ አነጻት። ሶስቱም በግብር በስም ይለያያሉ። እንግዲህ መሰረቱ ይሄ ነው፣ ከካቶሊክ የምንለይበት። አሁን ወደ ጥምቀቱ ልውሰዳችሁ። ሶስቱም ጥምቀቱ ላይ በማኅፀነ ማርያም የተከሰተው ማኅፀነ ዮርዳኖስ ተከሰተ። ክርስቶስ ቆመ፣ ባህሩ ላይ ቆመ፣ በራሱ ስጋ በራሱ አካል። መንፈስ ቅዱስ በአምሳለ ርግብ መሰከረ። አብ በደመና ይሄ ልጄ ነው አለ። ሶስቱም ተከሰቱ እዚያ ማኅፀነ ዮርዳኖስ። በማኅፀነ ማርያም የተከሰቱት በማኅፀነ ዮርዳኖስ ተከሰቱ። አሁን ድል ሲነሳ ድል ነስቶ ሁሉም ተፈጸመ ካለ በኋላ ስልጣን ተሰጠኝ፣ በአብ በወልድ በመንፈስ ቅዱስ ስም ሂዱና አጥምቁ፣ እኔ ከእናንተ ጋራ ነኝ ብሎ እንዴት አድርጎ ነው ይህንን መልእክት የዘጋው? እኔ ከእናንተ ጋር ነኝ። ስሙ ማን ነው? እመቤታችን ያወጣችለት ስሙ ማን ነው? አማኑኤል። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋራ። በአብ በወልድ መንፈስ ቅዱስ ሄዳችሁ አጥምቁ ብሎ ይህንን ትእዛዝ አማኑኤል በሚል ነው የዘጋው። ከእናንተ ጋር ለዘላለም ሆናለሁ። በስሙ ነው የዘጋው፣ አተመበት። በዚህ ተጠመቅን ሁላችንም። አንድ ዮሐንስ የሚባል ሊቅ ምን አለ? ሃይማኖተ አበው ነው፣ 103 ገጽ ምዕራፍ 20 ላይ ዝንቱ ውእቱ እምነትነ ባሕጽሮ ዘተምህርነ እምትምህርተ አበዊነ ንጹሐን ሐዋርያት አበው ጻድቃን እለ አልቦሙ ነውር አለና ወዝንቱ ሃይማኖት ቦቱ ተጠመቅነ ተሐጸነ ልህቅነ ተሐነጽነ እያለ ተናገረ። በዚህ ታነጽን፣ ተጠመቅን፣ ተኮተኮት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በሚለው ጥምቀት። አሁን የእኛም ጥምቀት ተሳሰረ ከዚያ ጋር። አያችሁ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚል በቡሃቃውም ገባ፣ በድንጋጤያችንም ገባ፣ በጓሮው ገባ። ሰውም ስናስታርቅ ሁሉንም ስንል በስመ አብ ነው፣ በኢየሱስ ስም አንልም። ተጠንቀቁ። ይህንንም ባለፈው ጊዜ ተናግሬያለሁ። በሌላ ጊዜ ነው ይህን የምናየው። በኢየሱስ ስም አንልም። ኢየሱስን በመሸሽ በመጥላት በመካድ አይደለም። አባቶቻችን የነገሩን በስሜ ብዙዎች ይመጣሉ፣ ክህደት አዝሎ ይመጣል ብለው ገና ዛሬ ከመድረሳችን በፊት ወደ ሸቀጡ ሁሉ ከመግባቱ በፊት ነጋዴው ሁሉ በስሙ ከመጠቀሙ በፊት ብዙ ነገር በስሙ ከመውጣታቸው በፊት ራሱን ተናገረ። አባቶቻችን ተናግረዋል። ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስንል ኢየሱስም እዚያ ውስጥ አለ። በስመ አብ ወልድ ኢየሱስ ነው። ስለዚህ ሶስቱ በሶስቱ ስላሴዎች በእነሱ ስም፣ ስሞች አይደለም ስም፣ አንድ ስም ተጠመቅን። በዚህ ተጠመቅን፣ ተኮተኮትን፣ አደግን። Appetite ኣችንን፣ ወኔያችንን፣ ስሜታችንን በስመ አብ የተጠመቅንበት ቀረጸው። እናቶቻችን ስንወድቅ ሲያቅፉንም በስመ አብ ብለው ነው።
ሞሰቡን ሲከፍቱት በስመ አብ ብለው ነው። ምንም ችግር ሲመጣ የችግር ሁሉ መፍትሄ መቆጣጠሪያ፣ መከራም ጭንቅ ሰይጣንም ማውገዣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው። እንግዲህ ይሄ ያደግንበት የተኮተኮትንበት የመጣንበት ነው። በቀላሉ ይሄንን ትጥቃችን እንዳንፈታ እንጠንቀቅ። ዮሐንስን አጥምቀኝ ሲለው ዮሐንስ አንተን አላጠምቅህም ሲለው ክርስቶስ ምንድን ነው ያለው? አዎ ጽድቅን መፈጸም ይገባናል። መጣ፣ ጽድቅ አገዘው። ነቢዩ የተናገረው ነው ያመጣው። ጽድቅ ጽድቅ፣ ስለ ጽድቅ በሚቀጥለው ሳምንት ብትንትን አድርገን እናየዋለን። ጽድቅ ከመድረሳችን በፊት ስለ ኦሪቱ እንይ እና ስለ ሕጎች እንይ። ምክንያቱም ያለፍንበት የመጣንበት አባቶቻችን የተጓዙበት ኢትዮጵያ የተጠበቀችበት የጀግንነት የአርበኝነት መንፈሰ ቆራጥነት የውሳኔ ሁሉ ምንጫችን ስለሆነ ወደ ጽድቅ ከመምጣታችን በፊት እስቲ ከዚያ በፊት የነበረውን ሕገ አራዊትና ሕገ ልቡና የሚለውን እንይ። የጥምቀት ዕለት ታቦቱን ይዘን እንወጣለን። ታቦቱን ይዘን የምንወጣው ለምንድን ነው? ለምንድን ነው ታቦቱ ያስፈልገው? ታቦቱ ከኦሪቱ ጋር የተያያዘ ነገር ነው። ይህን አትርሱ። ታቦቱ ላይ የተጻፈው አትስረቅ፣ አትግደል፣ አትቀማ፣ አታመንዝር አስርቱ ቃላት ናቸው። እነዚህ በኦሪቱ ያሉ ናቸው። አሁን ክርስቶስ ሲመጣ ጽድቅን ለመፈጸም ነው፣ ጽድቅን ሁሉ መፈጸም አለብን እያለ እየተናገረ ነው የመጣው። ነቢያትም የተናገሩት ይህንን ነው። አሁን ሕገ አራዊትም አይደለም፣ ሕገ ኦሪትም አይደለም። ለሰው ልጅ የሚጠቅመው ምንድን ነው? ምንድን ነው የሰው ልጅ የሚጠቅመው? ጽድቅ። ፍትርት እስላሙም ይለዋል። እዚህም ሀገር ፍትርት ፍትርት ጥሩ ሕግ ነው ጥሩ ሕግ ነው ይባላል። አይደለም እንዴ? የሰለጠነው ሀገር አሜሪካም ፍትርት ጎደለ እየተባለ ነው። በየፍርድ ቤቱ የሚከደው ምንድን ነው? ፍትርት ለማስከበር ነው። አይደለም እንዴ? ኦሪቱ ብትገድል ትገደላለህ ነው በምስክር። ስለዚህ ዓለም ገና ኦሪቱ ላይ ነው ያለ ማለት ነው። ሕጉ ሁሉ ይሄን ብታደርግ ይሄ ይደርስብሃል፣ በዚያው ባደረግከው ዋጋ ይከፈልሃል ነው በሰለጠነው ሀገር ሁሉ። ያ የኦሪቱ ሕግ ነው። ወደ ጽድቅ ስንመጣ ግን እደግ እደግ ነው። ምንድን ነው ከኦሪቱ ጎን ለጎን ይሄድ የነበረ ሕገ አራዊት? ሕገ አራዊትንና ሕገ ኦሪትን ጎን ለጎን እንውሰድና እናያቸው። ሕገ አራዊት ምንድን ነው? የአራዊት ሕግ ምንድን ነው? አንበሳውን ነብሩን ስናይ ያላሳደገውን ያልኮተኮተውን የማያውቀውን ሲርበው ብቻ ነፍ ብሎ መዋጥ፣ ጨምድዶ ደሙን መጠጣት፣ ብትንትኑን ማውጣት በጭካኔ። የሰው ልጅም የሰውን ሀገር መውረር፣ የሰውን ንብረት መውሰድ፣ የሰውን መብት መስበር፣ ሰውን ማስለቀስ፣ ሰውን መግፈፍ፣ ሰውን መድፈር፣ ሰውን እያሳዘኑ እያስጨነቁ ማምለጫ መንገድ ማሳጣት፣ ይሄ የአውሬ ስራ ነው። የአንበሳ የአውሬዎች ስራ ነው። የአውሬ ስራ ነው እና የአውሬ ስራ ከኦሪቱም ወደ ኋላ ሄደ። አያችሁ፣ አሁን እንግዲህ ያለንበትን እንይ። ከኦሪቱም ወጣን። አሁን እንግዲህ እስከ ዛሬ ድረስ ክርስትና ከገባ ጊዜ ጀምሮ በሀገራችን ክርስቶስ ተጠመቀ፣ ጽድቅን ሁሉ ፈጸመ። ጽድቅ ሁሉ እንድንፈጽም ክርስቶስ አዝዞናል። ግን ጽድቅን እየፈጸምን ነው ወይስ ገና እዚያ ኦሪቱ ነው ያለ ነው? ወይስ ደግሞ እባሰ ገና አራዊት ሕግ ውስጥ ነው ያለ ነው? ይህንን ሁሉ ነው እንድናይ የምንገደደው። አያችሁ፣ የክርስቶስ ሕግ ጽድቅ ነው። ጽድቅ ማለት ምን ማለት ነው? ጽድቅ ማለት ወንድምህ ቢበድልህ በትዕግስት በረጋ መንፈስ በበሰለ በሽምግልና ተቋቋመው፣ በአይምሮ በሞራል በ ethics አሸንፈው፣ በጡንቻ አይደለም፣ በዱላ አይደለም። ወንድምህ ቢበድልህ ቁጭ አድርገህ በፍቅር ንገረው፣ እስኪገባው ድረስ ንገረው። እምቢ ካለህ ምስክር ይዘህ ሁለት ሶስት ሰው አድርገህ ምከረው እንጂ ቸኩለህ አትማታ፣ አጸፋም አትክፈል፣ ቀስ በል።
እነዚያን የማይሰማ ከሆነ ምን አድርግ ነው ያለው? ቤተ ክርስቲያን ማለት ምን ማለት ነው? ህዝብ ለህዝብ አጋልጠው እንጂ ራስህ ራስህ አድርግ የሚል ነገር የለም። ህዝብ ይፍረድ ነው። አሁን ክርስቶስ ይህን ይዞ መጣ። ማንም ሰው በስልጣኑ የፈለገው ነገር ቢሆን action መውሰድ አይችልም። በስሜቱ ሰውን መቅጣት አይችልም። ዳኛም ይሁን መንግስትም ይሁን ምንም ይሁን ፍርድ የህዝብ ነው። ፍርድ የተፈጥሮ ነው። ስለዚህ አባቶቻችን እኔ እስከ ደርግ ጊዜ ድረስ አባቶቻችን የሚዳኙት በኃይለ ሥላሴም አልነበረም። በህግ አምላክ፣ በህግ አምላክ ነው የሚሉት። ኃይለ ሥላሴንም እንኳን ቢጠሩ በኃይለ ሥላሴ አምላክ ነው የሚሉ እንጂ በኃይለ ሥላሴ አይሉም። አምላክ፣ በህግ አምላክ። እንደገና ወደ ዳኛው ሲቀርቡ ምንድን ነው የሚሉት? ምስክር በፈረደ በመሰከረ ፍረድ አይሉም። ምስክር ሊዋሽ ይችላል፣ በአድማ ሊመጣ ይችላል። ምንድን ነው የሚለው? ክርስቶስ ያመልክተዎ እግዚአብሔር ያሳየዎ። ክቡር ሆይ እግዚአብሔር ባሳየዎ ክርስቶስ ባመለከተዎ ፍረድልኝ እያለ ነው የሚሄደው። ምስክር እንኳን አይጠሩም። ተመልከቱ እንግዲህ የእኛ አባቶች ጽድቅ ውስጥ ገብተው ነበረ። በዚህ ውስጥ እያሉ ክርስትናን ተቀብለው በዚህ ውስጥ እያሉ አንዳንድ ሆዳሞች፣ አረመኔዎች፣ ቀጣፊዎች አምስት ስድስት ዕቁባት የሚያስቀምጡ በዚህ በመሳፍንቱ ውስጥ የነበሩ 60 40 ጋሻ ያላቸው ጢሰኛ ሲያስጨንቁ መከራ ባሪያ ሲሸጡ ሲፈነግሉ ቤተ ክርስቲያን አየች። ያን ብቻ አይደለም፣ ክርስቲያንን እያሉ ካቶሊኮች፣ እንግሊዞች፣ ጀርመኖች፣ ፈረንሳዮች ክርስቲያኖች ናቸው። ዓለምን የወረሩት በክርስትና ስም ነው። ኬንያ፣ ዩጋንዳ፣ ታንዛኒያ፣ ግብፅ ሁሉ እንግሊዞች ክርስቲያኖች ናቸው። አባቶቻችን በውስጥ የሚደረገውንም ያያሉ። የራሳችን ሕዝብ በራሱ ሕዝብ ላይ የሚያደርገውን ያያሉ። እንደገና ደግሞ ነጮች ኬንያን፣ ዩጋንዳን፣ ታንዛኒያን፣ ፈረንሳይ እነዚህ ሁሉ ጎረቤት ሀገሮችን የሚወሩ ነጮች ኢትዮጵያን ሊውጧት መጡ። ስለዚህ ለእነሱም መልእክት ለማስተላለፍ የጥምቀት በዓል ታቦቱን ይዘው ይንቀሳቀሳሉ። ሁለት message አለው። ውስጥ ላለው ሕዝብ ወገንህን አትብላው፣ ወገንህን ደሙን አትምጠጠው፣ በሴቶች ላይ ያላግባብ ግፍ አታውሉ፣ አምስት ስድስት ዕቁባት አቁሙ፣ ብዙ ርስት ያላችሁም አቁሙ። ይሄ የአረመኔ ስራ ነው። ያን ብቻ አይደለም። አዎ ክርስቲያንን ትላላችሁ፣ ግን እንኳን ክርስቲያን ልትሆኑ ታቦቱ የሚለው ጋር እንኳን ገና አልደረሳችሁም። ታቦቱ የሚለው ፍትርት ነው። ፍትርትም ተሰብሯል፣ እንኳን ቅድስና የለም። ስለዚህ በዚህ መሬትም የለም። በውጭ ደግሞ እናንተ እንግሊዞች፣ እናንተ ጀርመኖች፣ እናንተ ፈረንሳዮች ክርስቲያንን ትላላችሁ፣ ግን ገና አረመኔዎች ናችሁ። የሰው ሀገር የምትወሩ ቀጣፊዎች ናችሁ። ቃሉንም አላወቃችሁትም። የሰው ርስት የምትሰብሩ፣ ቅኝ ግዛት የምትገዙ እናንተ እንግሊዝ ክርስቲያን አይደለህም፣ ጀርመንም ክርስቲያን አይደለህም፣ ካቶሊኮችም አይደላችሁም። ምክንያቱም ክርስቲያኖች ብትሆኑ ወንድም ቢበድልህ ምከረው፣ እንዲህ አድርገው እንዲህ አድርገው፣ ትዕግስት ያስተምራል፣ ሰብረህ ግባ፣ የሰው ሀገር ውረር የሚል የለም። ታዲያ እናንተ ከየት አመጣችሁት? ስለዚህ እናንተ የኢትዮጵያን የጎረቤት ሀገሮች የወረራችሁ ሁሉ እንግሊዝ፣ ጀርመን፣ ፈረንሳይ፣ ጣሊያን ገና እንኳንና ጽድቅ ክርስቶስ የፈጸመውን ጽድቅ ልታደርጉ ቀርቶ ኦሪቱ ጋር ገና በጨለማ ነው ያላችሁ። አራዊቶች ናችሁ፣ አውሬዎች ናችሁ፣ ገና ኦሪቱንም አታውቁም እያለች መልእክት ታስተላልፍ ነበር። አባቶቻችን እንደሚነግሩን የጥምቀት ዕለት እንዲህ ያለ በዓል ሲሆን እነ ሊቢያ በጎረቤት ሀገር ዛሬ እንግዲህ ጎረቤት ሆነናል። ኤርትራ፣ ሱዳን፣ ጅቡቲ፣ ግብፅ እነዚህ ሁሉ በፈረንጆች ይገዙ ነበረ። አሁን በተለይ የህንድ ኮሎኔሎች፣ የህንድ ወታደሮች ካሜራ እያዙ ይመጡና በታቦቱ ዙሪያ የሚደረገውን ሁሉ ማሸብሸብ ያያሉ። ወጣቱ ሆ የሚለውን፣ ልጃገረዶቹ በታቦቱ ዙሪያ የሚሉትን፣ ካህናቱ የሚያሸበሽቡትን ሁሉ ይቀርጻሉ። ቀርጸው ውጭ ሀገር ያስጠኑታል። ምንድን ነው የሚለው? ታቦቱ ምንድን ነው?
እንዴ እነዚህ ሰዎች ክርስቲያኖች አይደሉም እንዴ? ክርስቲያን ከሆኑ ታቦቱን ለምን ያዙት? ምን ቁም ነገር ከታቦቱ ጋር እንግሊዝ አልገባውም፣ ጀርመንም አልገባውም፣ ፈረንሳይም አልገባውም። ስለዚህ አዎ የኢትዮጵያ ቤተክርስቲያን ገና ከኦሪት አልተላቀቀችም፣ ታቦቱን ይዛ ትዞራለች ይላሉ። ቤተ ክርስቲያኒቱ ግን ለእነሱ እየነገረች ነው። ገና ታቦቱ የተሸከመው ጋር አልደረሳችሁም፣ አውሬዎች ናችሁ። ይሄ ደግሞ አድሎ አይደለም። ከውጭ ለሚመጡት ወራሪዎች ብቻ ሳይሆን ውስጥ ለሚባላውም ሕዝብ ይህን መልእክት ታስተላልፍ ነበር። አያችሁ፣ ታቦቱን የሚሸከም ቄስ ተመርጦ ነው። የተቀደሰ ቅዱስ ቄስ መሆን አለበት። የማይዋሽ፣ የማይቀጥፍ፣ የማያጭበረብር፣ ከሕጉ ጋር የማይጋጭ፣ ቀጣፊ መሆኑ፣ አጭበርባሪ መሆኑ፣ ሌባ መሆኑ ህብረተሰቡ የሚያውቀው ቄስ ከሆነ ታቦቱን መሸከም አይችልም። ለምን? ከታቦቱ ጋር ባህሪው ተጋጨ። አባቶቻችን ይጠነቀቃሉ። ህብረተሰቡ በአንዳንድ ነገር የሚያማው የሚከሰው ቄስ ከሆነ ከታቦቱ ጋር የተሸከመው ቄስ ባህሪ እንዳይጋጭ ተመርጦ ነው። የተመረጠ ቄስ ነው የሚሸከመው። ማንም ታቦቱን አይሸከምም። ይህን ያህል ጥንቃቄ ይደረግ ነበረ። ይህን ያህል ጥንቃቄ ይደረግ ነበረ። ህዝቡም እለለለለለል ብሎ ዝም ብሎ ታቦቱ ላይ ሰግዶ አይደለም የሚሄደው። ያያል፣ ያነባል፣ ይገስጻል፣ ያስተውላል። ሚስጥር ውስጥ ነው የህዝቡ ጭንቅላት ይገባ ነበረ። ዛሬ ግን መልኩን ሳተ። ቄሱ ቢዘሙት፣ ገንዘብ ቢዘርፍ፣ ቢቀጥፍ፣ መነኩሴ መስመሩን ቢስት፣ ቢያገባ፣ ቢወልድ፣ ምንድነህ አንተ? ከየት መጣህ? ለምን መጣህ? ምን ታደርጋለህ እዚህ? እያየ ነው እንኳን በዓይናችን ሲቀላምድ፣ ኧረ እንደው ምንም። አሁን ኤሊ የተናገሩት መጣ። አስታራቂ ጠፋ፣ አማላጅ ጠፋ፣ ሽማግሌ ጠፋ፣ ሽምግልና ሁሉ ከቤታችሁ ጠፋ ብሎ ሳሙኤል የተናገረው መጣ። መከነ ህዝቡ፣ አረረ ህዝቡ፣ ጨለማ ውስጥ ገባ። እዚያ ውስጥ ነው የገባ ነው። አሁን አያችሁ ወደ ኋላ እንዴት እንደተንደረደር። ኦሪቱ ጋር ያሉት እየታገሉ ያሉት ምዕራባውያን ናቸው። እኛ ግን ወደ ኋላ ተንደረደርን፣ ተባላን፣ እስበሱ ተባላ፣ ወንድም ወንድሙን በላው። ይሄ የምን ጠባይ ነው? የአውሬ ጠባይ። ይህ ከሕገ ኦሪት እንኳን ወደ ታች ወደቅን። አሁን እርቅ ሲባል የኔ ቢጤ አጭበርባሪ ሌባ ታቦቱን ተሸክሞ ወጣ። እንደምንሰማው ነው። ሲወጣ ከመንግስት ጋር አቆሙ። ታቦቱን ማታለያ ማፍዘዣ አደረግነው። ለህዝቡ አልቆምንም። ታቦቱ መጫወቻ ነው የሆነው። መልኩን ሳተ። ገበሬው ግን ጮኸ፣ ወግዱልን፣ ታቦታችንንም አታርክሶ ውጡ፣ እናንተ ካህናት የኛ አይደላችሁም፣ ቀጣፊዎች ናችሁ ማለት ጀመረ። ነቃ። አሁን እስካሁን ድረስ ተዘልሎ ነበር። አያችሁ፣ እስካሁን ድረስ ተዘልሎ ነበር። እንግዲህ ሰነፍ ህዝብ፣ የማያስብ ህዝብ፣ የማያስታውል ህዝብ፣ በውስጡ ያለውን ማንበብ የማይችል ህዝብ በገዛ ባህሪው፣ በገዛ ንብረቱ፣ በገዛ ገንዘቡ ይጠቃል ይጠቃል። እዚያ ውስጥ ነው የገባ ነው። እዚያ ውስጥ ነው የገባ ነው። አያችሁ፣ ታቦት ተሸክሞ የሚወጣው ማን እንደሆነ አይታወቅም። ማን እንደተሸክሞባቸው በባል ሀገር እንደሄደ አያውቁም። ግን የተሰራው ስራ ትክክል አለመሆኑን ሲያውቁ፣ ከታቦቱ ጋር የማይሄድ መሆኑን ሲያውቁ፣ ካህናቱ አጭበርባሪዎች መሆኑን ሲያውቁ፣ ወልቃይት አካባቢ ያለው ህዝብ ውጡ እናንተ ካህናት ታቦቱን እናከብራለን፣ ባህላችን ነው፣ እንወዷለን፣ እናፈቅረው፣ እናንተ ግን የበቃችሁ አይደላችሁም፣ ወግዱ ከፊታችን ብሎ ህዝቡ አባረራቸው የሚለውን ሰማን። ይሄ ያስደስታል። ይሄ ያኮራል፣ ያስደስታል። ተመልከቱ፣ አያችሁ፣ ይሄ ያኮራል። ግድ ጭንቅ ሲመጣ በግድ ሰው አይምሮ መክፈት እየተገደደ መጣ። እንግዲህ ክርስቶስ አማለደን፣ አስታረቀን ከአባቱ ጋራ ከገዛ መለኮቱ ጋራ የእኛን ስጋ ለብሶ የኛ የመለኮቱን አመጣ። ልክ ፍትህርት ሚዛን ሰውነትና መለኮት አንድ ላይ አመጣ። ኦሪቱን ፈጸመው፣ ፍትርት እሱ ላይ ፈጸመው። እንደገና ምንም አላደረገም። የሚከፍለውም ዋጋ ለሱ ምንም ለእኛ ነው። ስለዚህ የአስታራቂ ምንድን ነው የለውም ነው የሚባለው፣ ደም የለውም አይደል? እንደዚህ ሰምታችኋል አይደለም? ይሄ ይባላል አይደለም? የገላጋይ የደም የለውም። ተመልከቱ። ለምን ገላጋይ መጀመሪያ ራሱን ክዶ ነው የሚገባው። ሁለቱ የሚታረቁ ሰዎች ታርቀው ይቅር ለእግዚአብሔር የሚሉበትን መንገድ ነው እንጂ advantage መውሰድ አይፈልግም። ከሁለቱ አቅጣጫ የሚወረወረው ድንጋይ ቢመታው ቢሞት ደሙ ደመ ከልብ ነው። ወዶ ነው የገባበት፣ መስዋዕት ለመክፈል ነው። የክርስቶስ ደም ዋጋ የሚጠይቅበት አይደለም፣ እኛን ለማዳን ነው። እሱ ምንም የሚያገኘው ነገር የለም። ስለዚህ የገላጋይ ደም የለውም የሚለውም ከዚህ ነው የመጣው። ሁልጊዜ ሽማግሌዎች ከአንዱ ጋር ወግነው ዋጋ ለማግኘት፣ favor ለማግኘት፣ ሽልማት ለማግኘት፣ ገንዘብ ለማግኘት አይደለም። በሀገራችን መስዋዕትነት ለመክፈል ነው። መጀመሪያ ሕሊናቸውን ያጸዱታል። ከማንም ጋር ፍትርት ያሉ ከዚያ በኋላ ቅድስና ይቅር ካላልክ ይቅር አልልም ወደሚለው ነው የሚያመጡት። ለምን ህድግ ለነ አበሳነ አምላካችን ሆይ እኛ ይቅር እንደምንል ሁሉ አንተም ይቅር በለን። ክርስትና ይቅር በሚል መስፈርት ነው እንጂ ፍትርት አይደለም። ክርስትና በይቅርታ ነው እኛ ይቅር ካላል እግዚአብሔርም ይቅር አይለንም። ስለዚህ ክርስትና ይቅርታ ውስጥ ነው የመጣው። በዳይም ተበዳይም በይቅርታ ውስጥ መግባት አለባቸው። ፍትርት አይደለም። ፍትርቱን ክርስቶስ ሸፍኖታል። አሁን ግን ይቅር ካልተባባላችሁ ይቅር አልላችሁም። ነገር ግን በትክክለኛ ሚዛን ባለማርላት። ሁለት ነገር ልንገራችሁ። ታሪካችን ነው ተጽፏል፣ የምንደብቀውም አይደለም። ባለፉት 3 ዓመታት ነው 4 ዓመታት ችግር ተፈጠረ ሀገራችን። አገር ተበጠበጠ፣ ታወከ፣ ሰዎች ታሰሩ እና ሽማግሌ ማን ይባል ተባለ። እነ ፕሮፌሰር አይሳቅ፣ ይህም የሚሮጠው ሰውዬ ገብረስላሴ የሚባለው እነዚህ አስታራቂ ሆኑ ተባለና አስታረቅን አሉ። እንግዲህ ሽምግልና በመሮጥ የሚሆን ነገር አይደለም፣ በሩጫ የሚመጣ ነገርም አይደለም፣ በፕሮፌሰርነትም የሚመጣ የሚለካ ነገርም አይደለም። አገር ሲጠፋ እነዚህ ሽማግሌዎች ሆኑ። ተመልከቱ። አሁን አስታረቅን አሉና ምን አሉ? የመንግስቱን መሪዎች ቅዱስ፣ ሌሎችን የታሰሩትን ጀግና ብለው ቁጭ እነዚህን ተናገሩ። አሳፋሪ ነገር። የደበደበውን ያሰረውን የቀጠቀጠውን ምን አሉት? ቅዱስ። የተደበደበው የተቀጠቀጠው ደግሞ ጀግና። በጀግንነትና በቅድስና መካከል ምንም የሚገናኝ ነገር አይደለም። ቅድስና በለጠ ማለት ነው። ስለዚህ እነዚያ የተደበደቡች በጀግንነት ታች ወደቁ፣ ሲታገሉ ወደቁ፣ ተሸነፉ። ጀግና ይሸነፋል። ቅዱስ ቅድስና ግን የሚሸነፍ ነገር አይደለም። ያ ሽምግልና እንዲህ ያለውን አቧራ ለበሰ። አያችሁ፣ ነገረ መለኮቱን የማያውቁ ከየትም ዘው ብለው የገቡ አሳዛኝ አሳዛኝ ድርጊት ተፈጸመ። ንግግሩ ራሱ ስልጣን ላይ ሆኖ የሚደበድበውን ሰውዬ ቅዱስ፣ የተደበደበውን ደግሞ ጀግና። ለምን ይህን ሳይሉ አለፉ እንዳይባል እነዚህ ምንድነው ሽምግልናውን ሸፍጥ ውስጥ ከተቱት፣ ማታለል ውስጥ ከተቱት፣ መሬት ላይ ወደቀ። ይሄ ከታሪካችን አብሮ የሚሄድ ነገር ነው። ጃንሆይ ነፍሳቸውን ይማርና በውጭ ሀገር ኖረው በስደት ገቡ። በውጭ ሀገር ኢትዮጵያን ነፃ ለማውጣት በየደረሱበት ሁሉ ይከሰሱ የነበረ ቅድም እንዳልኳችሁ ሙሶሊኒ ምን ይል ነበረ? የባርነት ሽያጭ ይካሄዳል፣ ህዝቡ በጢሰኝነት እያለቀ ነው፣ ፊውዳል ነው፣ ያች ሀገር ጨለማ ውስጥ ናት ያለችው። እኔ ለመውረር ቅኝ ግዛት ለማድረግ አይደለም የሄድኩት፣ ይህንን ህዝብ ለማስተማር ነው እያለ በሙሉ ለዓለም ያሰራጫል በጽሁፍ። ጃንሆይ ያንን አዩ። እውነትም ሊክዱት አይችሉም። ለምን? በሀገር ውስጥ ያለ ጢሰኛ ይሰቃይ ነበር። የባሪያ ሽያጭ ሁሉ ይካሄድ ነበር። ያንን መካድ አልቻሉም። ጣሊያን በዚያ አንቆ ያዛቸው። አሃ ለካን ጉዴን አላውቅም አላወቅኩም ምሳሉ። ይህንን ከተገነዘቡ በኋላ ወደ ሀገር ቤት ሲመጡ ህጉን በሚገባ እንዲስተካከል ካደረጉ በኋላ ይህንን ህግ ወደ ተግባር የሚለውጥላቸው እንግሊዛዊ ፈለጉ። አንደኛ እንግሊዛዊ የፍርድ የበላይ ፍርድ ቤት ካደረጉ ምዕራቡም ይደግፋል፣ ምዕራቡም ደስ ይለዋል፣ እንግሊዝም ምንም ሁሉም ይላል፣ ይዘውታል ማለት ነው። እንግዲህ ከዚያ በኋላ ባርነት ሽያጭ ይሄ ቢካሄድ ለእናንተ አልነበራችሁ ጥበብ ነው የተጠቀሙት ጃንሆይ። ግን የኢትዮጵያ ቤተክርስቲያን ሊቃውንት አልተቀበሉም። እንግዲህ ተመልከቱ፣ የጃንሆይንም ችግር እኔ ቤተ ክርስቲያኒቷ ደግሞ ምን ያህል የረቀቀች እንደነበረች እኔ ምንድን ነው ያሉት አባቶቻችን ጃንሆይን ለማሳመን እንዴ እግዚአብሔር ያላደረገውን ነው። ሰው ቢበድል እዚያው ሆኖ ፍርድ አልሰጠም፣ ወረደ። የሰውን ባህሪ ወሰደ፣ አምላክነቱንም ወሰደ። ሁለቱን አንድ ላይ ካስታረቀ በኋላ ነው በሰው ባህሪ ገብቶ የሰውን ባህል፣ የሰውን ቋንቋ፣ የሰውን ዝንባሌ፣ የሰውን ኑሮ፣ የሰውን ሁሉ መከራ መካፈል እንደሚችል አድርጎ ከሆነ በኋላ ነው ዓለምን ያስታረቀው መድኃኔዓለም። በሰው ቋንቋ ገባ ሰው ባህሪ ውስጥ። እንዴት የውጭ እንግሊዝ አምጥተው እኛ ውስጥ ይከቱብናል? ቋንቋችንን አያውቅ፣ ባህላችንን አያውቅ። እርስዎ ከነገረ መለኮታችን እርቀው ሄዱ ብለው ጮሁባቸው። ይህ እንግዲህ ታሪካችን ነው። ሀሳባቸውን ለወጡ። ሀሳባቸውን ለወጡ። እንግዲህ የጥምቀትን በዓል ስናስታውሰው ይህ ሁሉ ትዝታ ይመጣል። ይህ ሁሉ ትዝታ ይመጣል። ጥምቀት ምንድን ነው? ጥምቀት ምንድን ነው? ጽድቅ ክርስቶስ የፈጸመበት፣ ጽድቅ የታወጀበት ጽድቅ ምንድን ነው? ከኦሪቱም ከሕገ አረሚም ከአራዊት ሕግ የራቀ፣ ወንድምህ ቢበድልህ አስተምረው፣ ይቅር በለው፣ ምከረው። እምቢ ካለ 3 4 ሰው ምስክር አድርገህ ምከረው። እምቢ ካለ ሕዝብ ይምከረው። ይሄ ክርስትና ነው። ማንም ባለስልጣን ስልጣን አለኝ ብሎ በማንም ላይ መፍረድ እጁን እንዲጭን ክርስትና አይፈቅድም። ዛሬ ያለንበት ሁኔታ ይህ አይደለም። ከዚህም በታች ወደቅን። ፍትርት ከሚባለውም ከኦሪቱም በታች ወደቅን። አሁን የት ነው ያለነው? እስበሱ መባላት አውሬ ሕግ ውስጥ ገባን። እንግዲህ ተመልከቱ፣ በዓለም ዙሪያ ያለው ሕዝባችን፣ በኢትዮጵያ ያለው ሕዝባችን ጥምቀቱን እያሸበሸበ ያከበረው ሁሉ፣ ነጭ ልብስ እየለበሰ ታቦቱ እየወጣ እንዲሁ ለተሬው የሚደረገው ሁሉ ይህ ምስጢር ቢገባን እንኳን ራሳችን ዓለምን ማስታረቅ አንችልም። እንግዲህ እያንዳንዳችን ይሄ ሊገባን ይገባል። ይሄ ሊገባን ይገባል። ስለዚህ እያንዳንዳችን ጥምቀቱ ምንድን ነው የሚያስተምረን? ክርስቶስ ምን አደረገ? ጽድቅን ሁሉ ፈጸመ። ጽድቅ ምንድን ነው? ይቅር ማለት፣ ማቹሪቲ፣ ብስለት፣ ከብስጭት፣ ከቁጣ፣ ከንዴት መራቅ፣ ለማስተማር መዘጋጀት፣ ሆደ ሰፊ መሆን፣ ብስለት፣ ጥበብ፣ ማስተዋል፣ አርቆ ማየት ያካተተ አእምሮ ማዳበር አለብን። ይሄ ክርስቶስ ያስተማረው ይሄን ነው። እምቢ ካለሳ በራሳችን እጅ ሰው መቅጣት አንችልም። ቅጣቱን ለሕዝብ መስጠት አለብን። ሕዝብ ይፍረድ። ምን አይነት ሕዝብ? ምን አይነት ሕዝብ? Wrong በሆነ እንደ ደመና ተጠቅሎ ለሚሄድ ሕዝብ አይደለም፣ ለገባው ለሚገባው ሕዝብ ነው። ዛሬ እንሰማለን ሲኖዶስ የሚባለው ተሰብስበው እርቅ ይፈጸም እያሉ ናቸው። እስቲ በዚህ እናየው። እርቅ ምን አይነት እርቅ? ምን አይነት እርቅ? ይሄ ቤተ ክርስቲያን ትጠይቃቸዋለች። ምንድን ነው የምታደርጉት? ይሄማ ከሆነ እነ ፕሮፌሰር ይስሐቅ እርቅ መጣ፣ አንዱን ጻድቅ አንዱን ጀግና አድርጎ ማሽረፍረፍ። አባቶቻችን ያልሄዱበት እርቅ ነው እንዲህ ያለ እርቅ። ምንድነው መደረግ ያለበት? ትጥቅን አንተም ጣለው፣ ሾተልህን መሬት ጣለው። አንተ ታጥቀ ሰው እየገደልክ ታቦት ይዤ ያንን አላፈዝም። ማስገደያ አይደለም ታቦት። አቁም። አንተ ድብላ ይዘህ የሰው መሬት የምትነጥቅ፣ የሰውን መንደር የምትነጥቅ፣ ሰውን የምታባርር፣ ሰውን የምትገድል፣ ወደ አረብ ሀገር እየሄደ የሚገደለው ሁሉ በአንተ ጥይት ነው። አንተ መጀመሪያ ጠመንጃህን አውርድ ማለት ሲገባቸው ከዚህ ጠመንጃ ይዞ አገሩን እያሳደደ፣ እየደበደበ፣ እያስጨነቀ፣ እየገደለ፣ እያሰረ ያለውን ከሱ ጋር ቆመው ታራሚ ማን ነው የሚታረመው? የሚደበደበው፣ የሚቀጠቀጠው፣ የሚታሰረው፣ ተደበደብን፣ ተራብን፣ ተጨነቅን የሚለውን ታራሚ እያሉ label እያደረጉ ለዓለም አብረው ይከሳሉ። ታዲያ እንግዲህ የጥምቀቱ በዓል ይሄዳል። ትክክል ነን እኛ ካህናቱ የምናደርገው ምን እያደረግን ነው? የሰማነውን በልቦናችን ያሳድር። የዛሬ ዓመት እግዚአብሔር ያገናኘን። ተስላገናኘን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።